بسم الله الرحمن الرحيم صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين። ስለ መላእክቶች የተነተን ነበር ያቆምነው። መላእክቶች ያላቸውን ስራ ወዚፋቸውን ስራቸውን ማለት ነው። منهم الموكلون بحفظ بني آدم ብለን የሰው ልጅ በመጠበቅ ኃላፊነት የወሰዱ እንዳሉ ነበር ትላንት በመተንተን ላይ የነበር ነው። له معقبات من بين يديه ومن خلفه يحفظونه من أمر الله ለሰው ልጅ ተፊት ተኋላው እየተተካኩ የሚጠብቁት ከአላህ ትእዛዝ በአላህ ፍቃድ በአላህ ፍቃድ በአላህ ትእዛዝ ያው የአላህ ትእዛዝ ሲመጣ እንደሚያገሉ ኢብን አባስ መላእክቱ يحفظونه من بين يديه ومن خلفه فإذا جاء أمر الله خلوا عنه ብለው ነበረ። ሙጃሂድ ኢብን አባስ ተማሪ ብለዋል። قال ሙጃሂድ ما من عبد ባሪያ የለም إلا وملك موكل بحفظه በመጠበቅ ኃላፊነት የወሰደ መላእክታ ያለ ቢሆን እንጂ ባሪያ የለም አሉ። في نومه ሲተኛም ويقظته ነቅቶም የሚጠብቀው መላእክታ ኃላፊነት የወሰደ ያለ ቢሆን እንጂ ማንም ባሪያ የለም። ከምንድን ነው የሚጠብቁት? من الجن والإنس ከሰውና ከአጋንንት والهوام ከእንስሳ فما منها شيء ከሰውም ሆነ ከጅን ከእንስሳም ሆነ አይኖርም يأتيه ያንን ሰውዬ የመጡትም يريدوه መጥፎ ለመስራት አስበው إلا قال له መላእክታው ለዛ ለሰውየው ያለው ቢሆን እንጂ وراءك يعني انتبه وراءك መጣለህ ተጠንቀቅ ያለው ቢሆን እንጂ إلا شيء يأذن الله تعالى فيه አላህ እንዲነካው የፈቀደለት የሆነው ሲቀር በዛን ጊዜ ያንን ያው ሊከለክሉም አይችሉም። فيصيبه ይነካዋል። ያ አላህ እንዲደርስበት ወይ እንዲደበደብ ወይ እንዲያጋጥመው ወይ እንዲነካው የወሰነለት ያ ምንም እንትን አይልም። ኢብኑ ጀሪር ጠበሪ ተፍሲራቸው ላይ የገለጹትና ያብራሩት ነው። ወሚንሁም الموكلون بحفظ أعمال العباد ቅድም ባሪያውን በመጠበቅ ነበር፣ ባሪያውን ይጠብቃሉ ነበር። አሁን ደግሞ የባሪያን ስራ በመጠበቅ ኃላፊነት የወሰዱ የሆኑ መላእክቶች بحفظ أعمال العباد የባሮችን ስራ በመጠበቅ ኃላፊነት የወሰዱ መላእክቶች አሉ። كما قال تعالى ሱረቱ ቃፍ ከ17 እስከ 18 አንቀጽ ቁጥር إذ يتلقى المتلقيان ሁለት የሚገናኙ በተገናኙ ጊዜ عن اليمين وعن الشمال ከቀኝ ግራ ቀዒድ عن اليمين وعن الشمال ከቀኝ ግራ የተቀመጠ ሆኖ ማለት ነው። አንዱ ተቀኝ አንዱ ተግራ على كونه قيد كل واحد عن اليمين وعن الشمال ما يلفظ من قول ቃላትን አይናገርም ያ ሰውየው إلا لديه رقيب عتيد ረቂብ አቲድ ያለ ቢሆን ረቂብ አቲድ ማን ነው? ረቂብም አቲድም ተጠባባቂ ማለት ነው። የትኛው ነው አቲድ የትኛው ነው ረቂብ? ምንም ያም አቲድ ይባላል፣ ይሄም አቲድ ይባላል፣ ይሄም ረቂብ ይባላል፣ ይሄም ረቂብ ትርጉሙ ሁሉም ተጠባባቂ ማለት ነው። ብቻ ተቀኝ ያለው ኸይር ይጽፋል፣ ተግራ ያለው መጥፎ ይጽፋል እንጂ ተቀኝ ያለው ከሌላው ተግራ ያለው ከሌላው የመረጃ የሌለው ነገር። وقال تعالى وإن عليكم لحافظين على سورة الانفطار እናንተ ላይ ተጠባባቂዎች አሉ ኪራመን ክብር ያላቸው ካቲቢን ጸሐፊዎች የሆኑ አሉ። يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون ብሏል። በሌላ ተጠባባቂዎቻችን መላእክቶች እሱ የሚሰራውን እዛ ይጽፋሉ እያለ ተናግሯል። النهي عن التعري ووجوب الاستحياء من الملائكة ሰባኛው ሐዲስ ርቃን መሆን እንደሌለበት አንድ ሰው ራቁቱ መሆን ሐያ ማድረግ ግዴታ እንደሆነ ከመላእክቶች የሚጠቁም ነው። روى البزار لابن عباس كشف الأستار كما في كشف الأستار البزار رواه بكشف الأستار كتاب كشف الأستار ይባላል። كشف الأستار بزار ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم صلى الله عليه وسلم ብለዋል إن الله ينهاكم عن التعري አሉ ርቃን ተመሆን አላህ ከለክሏችኋል ይከለክላችኋል። فاستحيوا من ملائكة من ملائكة الله الذين معكم እናንተ ጋር ያሉ ከሆኑ ከአላህ መላእኮች እፈሩ፣ ሐያ ይኑራችሁ አሉ። ምክንያቱም الحياء شعبة من الإيمان كله خير ብሎ ሐያ لا يأتي إلا بخير። الكرام الكاتبين ክብር ያላቸው ጸሐፊዎች የሆኑ الذين لا يفارقونكم እናንተን የማይለዩአችሁ የሆኑ ከሆኑ መላእክቶች ሐያ አድርጉ፣ ልበሱ፣ ራቁታችሁን አታው አይለዩም፣ ከኛ ጋር ሁልጊዜ ይኖራሉ። إلا عند إحدى ثلاث حالات በሶስት ሁኔታዎች እንጂ አይለዩም። ሶስት ሐለቶች ላይ ብቻ ይለያል። الغائط ሰገራ በሚወጣ ጊዜ፣ ጀናባ ከሚስቱ ጋር ያኒ ግንኙነት በሚፈጽም ጊዜ በጀናባ ሐለት፣ والغسل በሚታጠብ ጊዜ ይሄ ጊዜ ይለያል። فإذا اغتسل أحدكم بالعراء ሜዳ ላይ ሲታጠብ አንዳችሁ ግልጽ ሜዳ ላይ ማለት ነው፣ ምንም ነገር የሌለ ላይ ሲታጠብ فليستتر بثوبه በልብሱ ይሰተር፣ የሆነ ነገር አቁሞ ይሰተር። እርግጥ ባይሰተርም ሰው ተለለ ብቻውን ቢታጠብ ችግር የለም። كما في صحيح مسلم ነብዩ صلى الله عليه وسلم ሙሳ በኒ እስራኤል كانوا يغتسلون عراة ራቁታቸውን ይታጠቡ ነበር። ሙሳ ሐያ የሚያደርግ ስለነበረ ينظر بعضهم إلى بعض ነው፣ እርስ በርሳቸው እየተያዩ የሚታጠቡ በኒ እስራኤሎች። ሙሳ ግን ለብቻው ሄዶ ይታጠብ ነበረ። አንድ ቀን ልብሱን አውልቆ ድንጋይ ላይ አስቀምጦ ብቻውን ሲታጠብ ልብሱን ድንጋዩ ይዞበት ሄደ። በኒ እስራኤሎች ደግሞ ምን ይሉ ነበረ? ما يمنع موسى أن يغتسل معنا إلا أنه كان أدر፣ ሰገራው ላይ ችግር ኖሮበት እንጂ እኛ ጋር ተመታጠብ የከለከለው ነገር የለም ይሉ ነበር። ድንጋዩ ልብሳቸውን ይዞ ሲያ ثوبي يا حجر፣ ኧረ እባክህ ድንጋዩ ልብሴን ተውልኝ እያሉ ሲከተሉ ሲከተሉ በኒ እስራኤሎች ውስጥ ሲደርስ ቆመላቸው፣ ልብሳቸውን አነሱ። በኒ እስራኤሎች አዩአቸው። ሄደ ما بموسى ምን ሆነህ ነው ተያ እንዲህ ደህና ነህ ለምንድን ነው ብለው አሏቸው ይላል። ዞሮ ያ ሰውየው ባይሰተርም ብቻውን ከሰው ደበቅ ብሎ ልብስም ባይሰተር እንደው በላጩ በልብስ መሰተር ነው እንጂ ታጠበም ችግር የለም። فليستتر بثوبه أو بجزم حائط ወይም ባጥር ተፈርሶ የቀረው እንጨት አለ አይደለም፣ ወደ ተያጭር እንጨት الجزم قطعة حائط ማለት ነው። ወደ بقية حائط በአጥር የተረፈ በሆነ አጥር እንጨት ማለት ነው። በሱ ይሰተር أو بغيره ወይም በሌላ ነገር የሆነ ነገር على كل حال አድርጎ ይሰተር ይላሉ። قال الحافظ ابن كثير ሐፊዝ ኢብኑ ከሲር ብለዋል። كما في البداية والنهاية البداية والنهاية የሚባል ኪታባቸው ላይ ومعنى إكرامهم ክብር ያላቸው ናቸው የሚለው መላእክቶችን የሱ ትርጉምም ማለት ነው። እነሱን አከበረ أنا إكرامهم እነሱን ክብር አላቸው ክብር ያላቸው ስለሆኑ ሀያ ስጧቸው ብለው ነበረ። እነሱም ማክበር ሀያ መስጠት ማለት ማክበር ማለት ነው። እነሱም ማክበር ማለት ትርጉሙ ምንድነው? أن يستحي منهم ከነሱ ሊያፈር فلا يملي عليهم الأعمال القبيحة መጥፎ የሆነን ስራ በእነሱ ላይ አይናገር። ይሄን ሰራሁት መጥፎን ስራ፣ ይሄን አደረኩት፣ ይሄን አከናወንኩት፣ ከሌን እንዲደበደብ፣ ከሌን እንዲሰራው፣ ከሌን እንዲሰራው፣ እንዲህ አደረኩኝ ወዘተ የመጥፎን ስራ ንባቢ አያንብብ በእነሱ ላይ التي يكتبونها እነሱ የሚጽፏት የሆነች ይፈር ነው። فإن الله خلقهم كراما بخلقهم ባፈጣጠር ክብር ያላቸው አድርጎ ነው አላህ የፈጠራቸው وأخلاقهم በባህሪያቸው። ثم قال ابن كثير ምን አለ እዛ ላይ ما معنى ما شيء ተናገረ። معناه ትርጉሙ የተናገረው ምንድነው? إن من كرمهم ክብር ያላቸው ከመሆኑ የተነሳ እነሱን ክብር ያላቸው ከመሆኑ የተነሳ أنهم لا يدخلون بيتا فيه كلب ውሻ ያለበት ቤት አይገቡም። ولا صورة ያለበትን ቤት አይገቡም። ፎቶግራፍ ሐውልት ያለበት ቤት የበየግድግዳ ላይ ሱራ የተለጠፈ ያው በኪሱ ማስታወሻ እያለ ሱራ ተያዘ ቤቱ ውስጥ ሱራ እንግዲህ ሲያገባ ሚስቱን ልጁን ነፍሱን ተዝከር ማስታወሻ አልበም ሞልቶ ያስቀምጥ። መላእክት አይገባም። ولا صورة ولا جنب ጀናባም እንደዚሁ ያለበት ቦታ አይገቡም። ولا تمثال ሐውልት ያለበትም ቦታ አይገቡም። ولا يصحبون رفقة ከጀማዓዎች ጋራም ጓደኛ የሆኑም معهم كلب أو جرس ውሻ ወይም ቃጭል ሰንሰለት ማለት ነው። ጀረስ የሚባለው ሰንሰለት ቃጭል ያለበት ቦታ እንደዚህ ካላቸው ሰዎቹ ከነሱ ጋር አይወዳጁም፣ ጓደኛ አይሆኑም፣ ይለዩአቸዋል። እነሱም እንግዲህ ክብር አላቸው። ክብር የሌለው ሰው ነው ከዚህ ቦታ እንትን የሚለው እንዲህ ያለ ቦታ የሚልከሰከሰውና የሚገኘው ማለት ነው። ከዚህ የተነሳ እንግዲህ የሰው ልጅ ዛሬ ቤቱ ብቻ ሳይሆን መኪናው ሁላ በፎቶ የተሞላ ነው ማለት ይቻላል። የሚያንጠለጥለው ፎቶ የሚያንጠለጥለው እንግዲህ ብዙ ነገር ነው። تعاقب الملائكة في البشر ليلا ونهارا፣ አሁን ደግሞ መላእክቶች በሌት በቀን በሰው ላይ የሚተካኩ ስለመሆናቸው የሚገልጸን ሐዲስ ነው። 71ኛው ሐዲስ روى مالك والبخاري ومسلم፣ ኢማም ማሊክ፣ ኢማም ቡኻሪ፣ ኢማም ሙስሊም እንደዋሩት ሐዲሱን ማሊክ ሙወጣ አንደኛ ሙጀለድ 170 ላይ፣ ቡኻሪ 555 ላይ፣ ሙስሊም 632 ላይ አውርተውታል። ሐዲስ ቁጥር። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يتعاقبون فيكم ملائكة بالليل وملائكة بالنهار። እናንተ ውስጥ መላእክቶች በቀን በሌት ይተካካሉ አሉ። ويجتمعون في صلاة الفجر وصلاة العصر፣ ፈጅርና ዓስር ሰላት ላይ ይሰባሰባሉ። ስራ አስረክበው እነዚህ ለዳሪዎቹ አሱር ላይ የዋሉ ሲወጡ ስራ አስረክበው ለአዳሪዎቹ ይሰጣሉ። ሱብሂ ላይ ደግሞ አዳሪዎቹ ሊሄዱ ሲሉ የሚውሉት ተቀብለው እንትን ይላሉ። እዛ ሱብሂና አሱር ላይ ይሰባሰባሉ። ثم يعرج إليه፣ ተዛ ወደ አላህ ይወጣሉ። الذين باتوا فيكم እናንተ ጋር ያደሩት፣ فيسألهم ይጠይቃቸዋል። وهو أعلم እያወቀ እኮ ነው የሚጠይቃቸው። አጂብ እዛ ላይ የምትረዱት ثم يعرج إليه አላህ ወዴት ነው ያለው? ወደ ላይ ለመኖሩ መላእክቶች ወደ እሱ ይወጣሉ ያደሩት እኛ ጋር ያደሩት። فيسألهم ይጠይቃቸዋል። وهو أعلم እያወቀ كيف تركتم عبادي ይላቸዋል። እያወቀ ነው የሚጠይቃቸው። ምን ላይ እንደተዋቸው ያውቃል። فيقولون تركناهم وهم يصلون وأتيناهم وهم يصلون፣ እየሰገዱና እየሰገዱ ትተናቸዋል፣ እየሰገዱ ነው ትተናቸው የመጣ ነው ይላል። في رواية ቡኻሪ ሙስሊም ባወሩት በሌላ ሪዋያ 4747 ላይ ሐዲስ ቁጥር ቡኻሪ ሙስሊም 649 ላይ እንደዋሩት أن أبا هريرة قال اقرأوا إن شئتم ይላል። ተፈለጋችሁ አንብቡ ለዚህ ማስረጃ እንዲሆናችሁ ይላል። وقرآن الفجر يعني صلاة الفجر ማለት ነው። ሱብሂ ሰላት وقرآن الفجر ማለት በሌሊት ወቅት ላይ ሱብሂ ላይ ብድግ ብለህ ሱብሂም ስትሰግድ ቁርአን አንብብ። እንደ قرآن الفجر يعني إن صلاة الفجر ማለት ነው። ሱብሂን ሰላት ቁርአን እያነበቡ መስገድ كان مشهودا መላእክቶች የሚቀርቡት ነው። يعني تحضره الملائكة መላእክቶች ይቀርባሉ፣ ይመጣሉ፣ ይሳተፋሉ። ስለዚህ لذا ከይህ የተነሳ ሱብሂ ሰላት ላይ መላእክቶች መጥተው ተሳተፉ። ينبغي أن يطول الإمام في صلاة الفجر ሱብሂ ሰላት ላይ ማስረዘም እንዳለበት የሚጠቁም ነው። ሐዲስም ይኖራል ሱብሂ ሰላት ላይ አስረዘሙ የሚል ማለት ነው። ሌላኛ 73ኛው ሐዲስ تجول الملائكة على حلق الذكر والعلم፣ ዕልምና ዚክር ባለበት ቦታ ላይ መላእክቶች ይዞራሉ፣ ይፈልጋሉ። روى ኢማም አሕመድ ወሙስሊም፣ ኢማም አሕመድ እና ኢማም ሙስሊም አውርተውታል። ኢማም አሕመድ 7424 ላይ፣ ሙስሊም 2699 ላይ አውርተውታል። ሐዲሱ ረዘም ይላል። ሰለላሁ ዐለይሂ ወሰለም ምን አሉ? ما اجتمع قوم في بيت من بيوت الله አሉ። ما اجتمع قوم في بيت من بيوت الله፣ ሰዎች አይሰባሰቡም በቤት የአላህ ቤት በሆነ ቤት አይሰባሰቡም በመስጊድ يتلون كتاب الله የሚል አለ በሌላ ሪዋያ ቁርአን እየቀሩ ويتدارسونه بينهم መካከላቸው ተራ እየተቃሩ። ሙዳረሳ ማለት አንዱ ሲቀራ ሌሎቹ ያዳምጣሉ፣ ደሞ ያኛው ደሞ ያኛው ደሞ ያኛው ተራ መቀራት። ሙዳራና ሙዳረሳ ይለያል። ሙዳራ መደጋገም፣ ሙዳረሳ ደግሞ ለሙዳረሳማ መደጋገም መጠናናት ማለት ነው። ሲቀራ ያዳምጣል ደግሞ ያኛው። ኢላ ነዘለት عليهم السكينة ሰኪና የወረደባቸው ቢሆን እንጂ ሊሆነው አይሰባሰቡም። ሰኪና እርካታ። غشيتهم الرحمة የሸፈነቻቸው ቢሆን እንጂ حفتهم الملائكة መላእክቶች የከበበቻቸው ቢሆን እንጂ وذكرهم الله في من عنده እሱ ጋር ያሉት እነማን ናቸው ብለናል? መላእክቶች። እሱ ጋር ካሉት መላእክቶች ጋር ያስታወሳቸው ቢሆን እንጂ ክብር አላቸው። ቁርአን የሚቀሩ በመስጊድ ቁጭ ብለው ሙዳረሳ የሚያደርጉ ዚክር የሚዘክሩ እንጂ ትልቅ ክብር አላቸው። ومن بطأ به عمله ስራው ወደ ኋላ ያንጓደደው ሰው لم يسرع به نسبه ዘሩ አያቻኩለውም። እሱ መልካም ታልሰራ የእሱ ዘሮች መልካም ሰሪ ሆነው ተቀድመውት ቢሄዱ እሱ መጥፎ ስለሆነ ስራው ወደ ኋላ ታስቀረው ዘሩ አይጠቅመውም ነው። لذا ከይህ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጡማን ገንዘብ ከፈለግሽ ጠይቂ፣ ግን ራስሽን ከጀሃነም አድኚ፣ አባቴ ነብይ ነው ብለሽ እኔ የአንቺ የኔ ልጅ መሆንሽ እኔ ለአንቺ አባት መሆኔ የሚጠቅምሽ ጉዳይ የለም ሲሉ የገለጹበትና ያብራሩበት ሁኔታ ይኖራል። የተነሳ ነው ወላ ينفع ذا الجد منك الجد አያት ባልተቤት ወይም ክብረት ባልተቤት አይጠቅምም ሲሉ የተናገሩት። توقير الملائكة لطالب العلم ያሁ ደግሞ ያሁኑ ሐዲስ توقير الملائكة لطالب العلم ያሁኑ ደግሞ መላእክቶች እውቀት ለሚፈልግ ሰው ያላቸውን ክብር የሚጠቁም ነው። في المسند والسنن ኢማም አህመድ፣ አቡ ዳውድም ትርሚዚም ኢብኑ ማጃም ያወሩት ነው። አቡ ዳውድ 3641 ሐዲስ ላይ፣ ትርሚዚ 2682 ላይ፣ ኢብኑ ማጃ 223 ላይ ያወሩት ሐዲስ ነው። إن الملائكة አሉ ነብዩ ሰለላሁ ዐለይሂ ወሰለም መላእክቶች لتضع أجنحتها ክንፏን ትዘረጋለች አሉ። ክንፏን ታስቀምጣለች። تضع أجنحتها لطالب العلم ነው የምታስቀምጠው፣ ዕልም ለሚፈልግ ሰው رضا بما يصنع የሚሰራውን ጉዳይ እኔን እርግጠኝ እያለ ክንፏን ታስቀምጥለታለች አሉ። والحديث في ذكرهم ስለ መላእክቶች ታሪክ የሚያወሳው ሐዲስ عليهم السلام ሰላም በእነሱ ላይ ይኑርና كثيرة جدا በጣም ብዙ ነው። ለመጠቆም ያህል ይህን ያህል ተጠቆምንና ተገለጽን። ሌላውን አንተ እየተከታተልክ የማወቅና የመረዳት የመገንዘብ ሁኔታ ይኖርሃል ማለታቸው ነው። ሌላኛው ቀጥሎ ስለ ወስያ የመጣ ነው። باب الوصية بكتاب الله عز وجل ወስያ መናገር ነብዩ ሰለላሁ ዐለይሂ ወሰለም አደራ ማለታቸው ነው። الوصية بكتاب الله عز وجل በአላህ ኪታብ በቁርአን አደራ ያሉትን ስለሱ የመጣውን ይጠቁማል። አላህም አደራ ብሏል። وقول الله تعالى اتبعوا ما أنزل إليكم ወደ እናንተ የተወረደውን ተከተሉ። اتبعوا ተከተሉ፣ ما أنزل إليكم ወደ እናንተ የተወረደውን من ربكم ተጌታችሁ ቁርአን ነውና። ولا تتبعوا من دونه ከአላህ ሌላ ሌላን አካል አትከተሉ። أولياء ወዳጅ አድርጋችሁ ይዛችሁ ሌላን አትያዙ አትከተሉ፣ ቁርአንን ብቻ ተከተሉ ነው። قليلا ما تذكرون የምታስታውሱት በጣም አነስተኛ ሆነ። ለምንድን ነው ይህ ሊሆን የሚገባው ማለቱ ነው። 75ኛው ሐዲስ الحث على التمسك بالكتاب والسنة በቁርአን በሐዲስ ሰውየው አጥብቆ እንዲይዝ ያለን ቅስቀሳ ግፍፊ የሚጠቁም ነው። عن زيد بن أرقم ዘይድ ብኑ አርቀም ተወራ أن رسول الله صلى الله عليه وسلم خطب ነብዩ መከሩ ኹጥባ ቀሩ። فحمد الله አላህን አመሰገኑ፣ وأثنى عليه አወደሱት፣ ውዳሴ በሱ ላይ አወረዱ። ثم قال አሉ أما بعد ألا አዋጅ አሉ أيها الناس አሉ እናንተ ሰዎች ሆይ فإنما أنا بشر እኔ ሰው ነኝ አሉ። يوشك أن يأتيني رسول ربي የጌታ መልእክተኛ ልግደልህ ብሎ ሊመጣ ይቀርባል። ከመጣ ደግሞ فأجيب مرحبا እላለሁኝ። ልሞት ይመቻል መጥቶ ልግደልህ ሲለኝ እሺ ብዬ ልሞት ስለሚመች እኔ አሁን አደራ እምላችሁ ወስያ አለኝ አሉ። وأنا تارك فيكم ثقلين ሁለት ከባዶችን ውስጣችሁ ትቻለሁኝ። ثقلين ሁለት ከባድ ነገሮች። أولهما كتاب الله የመጀመሪያው የአላህ ኪታብ ነው ቁርአን። فيه الهدى ውስጡ ቅን አለ፣ والنور ብርሃንም አለ። فخذوا بكتاب الله وتمسكوا به የአላህን ኪታብ ያዙ አጥበቁ፣ وتمسكوا به እሱን አጥበቁ፣ በሱ አጥበቃችሁ ያዙ። فحث على كتاب الله አላህ ኪታብ በቁርአን ቀሰቀሱ ሰዎች፣ ورغب فيه አስከጀሉ። ثم قال وأهل بيتي ሁለተኛው ቤተሰቦችን ነገር አደራ አሉ። وفي لفظ كتاب الله የአላህ ኪታብ ቁርአን هو حبل الله المتين የጠበቀ የአላህ ገመድ ነው አሉ። من اتبعه كان على الهدى እሱን የተከተለ በቅን ላይ ያለ ነው አሉ። ومن تركه كان على الضلالة እሱን የተወ በጥሜት ላይ ያለ ነው ሲሉ ተናግረዋል። ኢማም ሙስሊም ሰሂሃቸው ላይ አውርተውታል። በሌላ ሪዋያ ሁለት ኑርን ትቸላችኋለሁ፣ كتاب الله وسنتي የሚልም ሪዋያ አለ። እዚህ كتاب الله وأهل بيتي ነው ያሉት። ቤተሰቦቼንም አደራ ሲሉ ነው የተናገሩት። ኢማም ሙስሊም 2408 ሐዲስ ላይ እንደ አውርተውታል ማለት ነው። ኢማም ሙስሊም ወለሁ المسلم 1218 ላይ ያወሩት في حديث جابر በጃቢር ሐዲስ الطويل ረጅም ነው ሐዲሱ። ለነብይ صلى الله عليه وسلم قال في خطبة يوم عرفة ለዓረፋ ቀን ኹጥባ ሲያረጉ ምን አሉ? وقد تركت فيكم አሉ፣ ውስጣችሁ በቁርጥ ትቼላችኋለሁ አሉ። ما شيء لن تضلوا إن اعتصمتم به አጥብቃችሁ ተያዛችሁ እሱን አጥብቃችሁ ተያዛችሁ የማትጠሙበት የሆነ ትቼላችኋለሁ አሉ። ማነው እሱ? كتاب الله አሉ፣ ቁርአን አላህ ኪታብ። وأنتم تسألون عني ስለኔ እናንተ ትጠየቃላችሁ መልቂያማ። فما أنتم قائلون ምንድነው የምትሉት? قالوا نشهد أنك قد بلغت وأديت እኛማ እንመሰክራለን አንተ እንዳደረስክ እንደ ያለ ኃላፊትና እንዴት ተዋጣክ ወነሳህት እንደመከርክ እንመሰክርልሃለን አሏቸው። قال ነብዩ صلى الله عليه وسلم ምን አሉ? ቢዒህ ሰባባ አውራጣትን ለጠቃ ያለችው በሆነችው ጣታቸው የርፈውሃ ወደ ሰማይ ከፍ አደረጉ። አላህ ወደ አላህ ኢሻራ እያደረጉ ወየንኩቱሃ ኢለ الناس ወደ አላህ ከፍ አደረጉና ወደ ሰዎች ደግሞ ዝቅ አረጓትና ምን አሉ? اللهم አሉ። ከፍ ሲያደርጉ ምን አሉ? አላህ አሉ ወደ ላይ اشهد አሉ። እነዚህ قد بلغت وأديت ونصحت ብለን እንመሰክራለን ብለው እንደመሰከሩልኝ አንተ መስክርልኝ አሉ። 3 መራት ሶስት ጊዜ ይችን ተናገሩ ሰለላሁ ዐለይሂ ወሰለም። እንግዲህ አላህም ወደ ላይነትም የሚጠቁም የሆነ ሐዲስ ነው ይህ ማለት ነው። አላህ ያን ترك العمل بكتاب الله تعالى 77ኛው ሐዲስ ደግሞ በቁርአን እንደ አለመስራት ክልክል ስለመሆኑ የመጣንን ይጠቁማል። ለምንድን ነው በቁርአን የሚያሰራው ስራ የማሰራ ከሆነ በአንተ ላይ ክልክል ነው ተብሎ ማለትን የሚጠቁም ማለት ነው። عن علي رضي الله عنه قال علي ብሎ አለ سمعت رسول الله صلى الله عليه وسلم يقول ነብዩን ሲሉ ሰምቻለሁ አለ። አላ አዋጅ إنها ستكون فتنة ፈተና ይኖራል አሉ። ستكون ይኖራል ወደፊት فتنة ፈተና። قلت ይህን ሲሉ قلت ብያልኳቸው አለ ما المخرج منها يا رسول الله صلى الله عليه وسلم ከፈተና ምንድነው የሚያወጣ እንዴት ነው የምንገላገለው አልኳቸው። መገላገያው ምንድነው? قال كتاب الله አሉኝ። ቁርአን ነው መገላገያው። ቁርአን አጥብቆ መያዝ። فيه نبأ ما كان قبلكم ከእናንተ በፊት የነበሩ ዜና ውስጡ አለ። ከኛ በፊት የነበሩ ሰዎች ወሬ ቁርአን ውስጥ አለ። وخبر ما بعدكم ከእናንተ በኋላ የሚመጣው ወሬ አለ። وحكم ما بينكم መካከላችሁ ያለውም ፍርድ አለ። እኛ እርስ በርሳችን መካከላችን ይፈርዳል። وهو الفصل አብራሪ ነው። ليس بالهزل ቀልድ አይደለም ቁርአን። ما تركه من جبار ኮርቶ ቁርአንን አይተውም قصمه الله አላህ የሰበረው ቢሆን እንጂ። ومن ابتغى الهدى من غيره ተቁርአን ሌላ ቅንን የፈለገ أضله الله አላህ ያጠመዋል። وهو حبل الله المتين የጠበቀ የአላህ ገመድ ነው ቁርአን። وهو الذكر الحكيم የጠበቀ የሆነ የአላህ ዚክር ቁርአን ነው። وهو الصراط المستقيم ቀጥ ያለ የሆነ መንገድ ነው። والذي لا يزيغ به الأهواء ልብ እሱን አጥብቆ ተያዘ የማይጠምበት የሆነ ነው። ولا تلتبس فيه الألسنة ምላስም የማትዛበት የማታቀላቅልበት ነው። እሱን አጥብቃ ተያዘች። ولا تشبع منه العلماء ዑለሞችም የማይጠግቡት የሆነ ነው ተሱ። ولا يخلق عن كثرة الرد ረድ ቢበዛ የማይሸነፍ ነው። يخلق ማለት ዝቅ የማይል የማይበሰብስ የማይዋረድ የማይሸነፍ ነው። ቁርአን ላይ ረድ አደርጋለሁ ብሎ የሚመጣ لا يخلق ቁርአን አያልቅም። لا يخلق عن كثرة الرد ولا تنقضي عجائبه አጃኢቡም አያልቅም ቁርአን። والذي لم تنته الجن إذ سمعته ጅን አልተከለከ አላቆመችም በሰማይ ጊዜ ቁርአን حتى قالوا ያሉ إنا سمعنا قرآنا عجبا ነው የሚገርምን ቁርአንን እኛ ሰማን ነው ያሉ። يهدي إلى الرشد ወደ ቅን የሚመራ የሆነ فآمنا به ነው። من قال به صدق እሱ የተናገረ ታማኝ ነው እውነተኛ ነው። ومن عمل به أجر በሱ የሰራ ይመነዳል። ومن حكم به عدل በሱ አሁንም የፈረደ عدل ፍትህኛ ነው። ومن دعا إليه هدي إلى صراط مستقيم من دعا ነው ወደ እሱ የተመራ ወደ ትክክለኛ መንገድ ይመራል። ቲርሚዚ አውርተውታል 2906 ላይ وقال غريب ብለዋል። ሰነዱ ይነካል። من جهة المعنى ግን ሐዲሱ የሚርቅ አይደለም። من جهة المعنى ሐዲሱ አይርቅም። ምክንያቱም ሐሪስ አልአዕወር የሚባል ሰነዱ ላይ አለ። ሐሪስ አልአዕወር ተከለሙ ፊ የተነካ ስለሆነ لا من جهة السند ማለት ነው ይነካል። من جهة المعنى ግን ያው معناه صحيح تؤيده الأدلة الأخرى በርካቶች ሐዲሶች ስለሚኖሩ እነዛ ይደግፉታል። ያው ብዙ ውስጡ አጃኢብ ቁርአን ያለው ስለሆነ አጥብቃችሁ ያዙ ማለታቸው ነው ነብዩ ሰለላሁ ረቢ ወሰላሙሁ ዐለይሂ። አንድ ሐዲስ እንቅራና እናቆማለን። عن أبي الدرداء رضي الله عنه مرفوعا ما أحل الله في كتابه فهو حلال። አላህ በቁርአን ላይ ሐላል ያደረገው ሐላል ነው። وما حرم ሐራም ያደረገው ደግሞ فهو حرام ነው። وما سكت عنه ዝም ያለው فهو عافية ነው። ዓፊያ ያው ዓፊያ ነው። ዓፊያ ዓፊያ ነው። خلاص ጥሩ ነው ማለት። فاقبلوا من الله عافيته የአላህን ዓፊያ ተቀበሉ። فإن الله لم يكن لينسى شيئا አላህ አንድ ነገር የሚረሳ አይደለም። ثم تلا وما كان ربك نسيا ያለውን አነበቡ። ጌታ የሚረሳ አይደለም። رواه البزار وابن أبي حاتم الطبراني አውርተውታል ይላሉ። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.